ውድ ቻናሎች ተከታታዮች እንኳን በደህና መጣችሁ። አለሁ እኔ ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በዋናነት የማሳያችሁ የዩቲዩብ ቻናል አከፋፈትን ይሆናል። ግን ወደፊት ሁሉንም ነገር አንድ ላይ የምናየው ይሆናል። Tutorial ኦችን እሰራለሁ። የነ Adobe Illustrator፣ design፣ Premiere እና ሌሎቹንም እሰራለሁ። Engineering software ኦችንም tutorial ኦችን እሰራለሁ። እነ Civil 3D ን፣ እነ ETABS፣ እነ AutoCAD፣ እነ Revit፣ እነ bridge design software ኦች አሉ በጣም ብዙ። Pipe and culvert design ኦችም አሉ ከ AutoCAD ጋር በጣም የተያያዙ። በዛውም የ AutoCAD ን መሰረታዊ ስልጠናዎችን አብረን የምናየው ይሆናል። ዛሬ ግን ምንድነው የምናደርገው? ዩቲዩብ እንዴት እንደሚከፈት እናያለን። ከመጀመሪያው እስከ መጨረሻው ያለውንና ወሳኝ ወሳኝ ነገሮችን፣ ዩቲዩብ ሁሉም ሰው ይከፍታል። ነገር ግን የተሻለውንና ወሳኙን አከፋፈት፣ መሙላት ያለባቸውን setting ኦችን እንዳለ እናያለን። ከኔ ጋር አብረን እንቆያለን ማለት ነው። እሺ ውድ የቻናል ተከታታዮች፣ እኔ Google Chrome ን ከፍቻለሁ። እናንተ ደግሞ መክፈት የምትፈልጉትን browsers መያዝ ትችላላችሁ። ከ browser ኣችሁ ከተነሳ በኋላ Google Chrome ን ስትጠቀሙ የተሻለና ቀለል የሚል ነው ይመስለኛል። አብዛኛዎቹም Google Chrome ነው የምትጠቀሙት። Normally የ YouTube channel ለመክፈት ወደ በ YouTube channel በራሱ application ቀጥታ አይደለም የገባሁት፣ በ Google Chrome ነው። እዚህ Google Chrome ላይ ስትገቡ፣ Google Chrome ን ስታስነሱ እንደዚህ እንደኔ እንደሚታያችሁ face አይደለም የሚመጣው፣ እንደዚህ ነው የሚሆነው። እዚች ጋር www.google.com ብላችሁ ይሄኛውን window ታስከፍቱና ከዛ ወደሚቀጥለው step እንሄዳለን ማለት ነው። ምንድን ነው የሚሆነው? ይሄ ከተከፈተላችሁ በኋላ እኔ almost sign in አድርጌያለሁና እዚህ ጠርዝ ላይ እንደሚታያችሁ የእኔ የ email account almost የተከፈተበት ነው ያለው። የእናንተ ላይ አዲስ ከሆናችሁ ግን sign in የምትል option ይኖራችኋል ማለት ነው። በዛች sign in በምትል option ትከተሉኛላችሁ። በሞባይል ለመክፈት የምትፈልጉ ልጆች ደግሞ ሞባይላችሁ ላይ Google Chrome ን ወደ desktop mode መቀየር አለባችሁ። Setting ኣችሁ ላይ ወደታችሁ ወርዳችሁ desktop mode የምትለዋን on ማድረግ አለባችሁ ማለት ነው፣ ማብራት አለባችሁ። ስለዚህ እኔ እዚች ጋር እነካና የራሴን አስነሳለሁ ማለት ነው። እኔ አሁን የምፈልገው ሌላ መለያ መክፈት ነው። ምክንያቱም ለእናንተ ላሳያችሁ ስለሆነ ያለኝን ሳይሆን በአዲስ እሄዳለሁ። እናንተ sign in የምትለዋን ስታስነሱ እዚች ጋር ልክ እንደዚህ create account የሚል ይመጣል። ከዛ በኋላ for my personal use፣ for my child፣ for work or my business የሚሉ ሶስት ምርጫዎችን ይሰጣችኋል። እነዚህ ሶስት ምርጫዎች ምንድን ናቸው? አንደኛ የግል ኢሜይል ነው መክፈት የምፈልገው ነው የሚለው። የግል ማለት በእናንተ ብቻ የሚተዳደር የራሳችሁ፣ ለልጆቻችሁ ኢሜይል መክፈት ስትፈልጉ፣ for my work or my business የሚለው ላይ ግን ቢዝነሳችሁን የምታንቀሳቅሱበት ኢሜይል ማለት ነው። ያ ማለት ምን ማለት ነው? ከአንድ በላይ ተቆጣጣሪ ያለው email account ማድረግ የምትፈልጉ ከሆነ ለቢዝነሳችሁ ከእናንተ ጋር አብሮ ወይ ማኔጀራችሁ ወይ ሌላ ስራ አስኪያጃችሁ ወይ ሌላ ደግሞ እናንተ የምትፈልጉት ሰው ኢሜይላችሁን በጋራ አብሯችሁ የሚቆጣጠር ማለት ነው። ለ YouTube account ም እንደዛ መክፈት ይቻላል፣ በጋራ የሚተዳደር። ነገር ግን እናንተ የራሳችሁን መክፈት ነው የምትፈልጉት። አብዛኛውም ሰው የራሱን ነው መክፈት የሚፈልገው እና ያኛውን ደግሞ በሌላ ጊዜ በሌላ ቪዲዮ ምናልባት የሚጠይቀኝ ሰው ካለ comment ላይ እሱን አብረን የምናየው ይሆናል። ነገር ግን በ personal እንነሳለን ማለት ነው። Personal use በሚለው በ personal ስንገባ የመጀመሪያው ይሄ ነው። ምንድነው እናንተ የምትፈልጉት ቻናል ስሙ ምን እንዲሆን ነው የምትፈልጉት? እዚህ ጋር አንድ ልነግራችሁ የምፈልገው ነገር ቻናላችሁን በዘፈቀደ ስም አትስጡት።
በዘፈቀደ ስም ሊወጣለት አይገባም። ወስኑ፣ አስቡበት። መጀመሪያ proposal ቅረጹ ለራሳችሁ። ዩቲዩብ መክፈት ትፈልጋላችሁ። Okay፣ ምንድነው idea ችሁ? ምን ላይ ነው መስራት የምትፈልጉት? ይህንን በደንብ እወቁ። ከዛ በኋላ ለቻናላችሁ ስም ስጡ። እዚህ ከመምጣታችሁ በፊት ማለት ነው። ይህንን ወደ ኦንላይን ከማምጣታችሁ በፊትና የአከፋፈት ስርዓት ውስጥ ከመጀመራችሁ በፊት አስቡበትና ስሙ ምን ይሆን፣ ምንድነው ማድረግ የምትፈልጉት የሚለውን ታስቡበታላችሁ ማለት ነው። እሺ፣ እኔ አሁን መዝናኛ ቻናል የሚለውን መክፈት ፈለግኩ። መዝናኛ ነው የምፈልገው። ስለዚህ መዝናኛ አልኩኝ። መዝናኛ ወይም ምን ልበለው፣ የመዝናኛ ዓለም ልበለው ለእናንተ ለማሳየት የመዝናኛ ዓለም። እንደውም ይህን ቻናል ወድጄዋለሁ። አብረን የምናየው ይሆናል። ከስር እንደምታዩት የመዝናኛ ዓለም የሚል የኢሜል አማራጭ ሰጠኝ። እናንተ ከፈለጋችሁ ይሄንን edit አድርጋችሁ ወደምትፈልጉበት ቀይራችሁ መጠቀም ትችላላችሁ። ማለት የመዝናኛ ዓለም የሚለው ስማችሁ ነው። ኢሜላችሁን ግን ደስ ባላችሁ ሰይማችሁ መቀጠል ትችላላችሁ ማለት ነው። ከታች ስትወርዱ password ያሳያችኋል። Almost ለእኔ እንደ notification ከስር እያወጣልኝ ነው። የራሴ የመጀመሪያውን password ነው እያሳየኝ ያለው። ነገር ግን እናንተ ጠንከር ያለ password ማስገባት ይኖርባችኋል። Normally ይሄ የ business account ኣችሁ ነው። Subscriber ኣችሁና watch hour ኣችሁ ሞልቶላችሁ ከፍ ወዳለ ብትሸጋገሩ ገንዘብ የምታገኙበት የዩቲዩብ ቻናል ነው የሚሆነው እና ይህን የዩቲዩብ ቻናል በቀላል password ማሰር የለባችሁም። Hack ብትደረጉ ሙሉ ለሙሉ ልታጡት የምትችሉት ነገር ነውና ያንን አስባችሁበት በጣም ጠንካራ password ማስገባት ይኖርባችኋል ማለት ነው። ስታስገቡ እነ hashtag ን እነ at ን number ኦችን ያካተተ መሆን መቻል አለበት። ሌላም ሌላም symbol ኦችን አካታችሁ ማስገባት ይኖርባችኋል ማለት ነው። እኔ እሺ ላስገባ፣ ቀለል ያለ password ማስገባት ስለሌለብኝ ጠንከር ያለ password እያስገባሁ ነው። ይሄንን ስናልፍ ሌላውን የምናየው ይሆናል። Next እንላለን ማለት ነው። Next ካልን በኋላ ስልክ ቁጥር ነው የሚጠይቀን። ካላችሁበት ሀገር አንጻር ነው የሚጠይቃችሁና ይሄ የምታዩት ባንዲራ የመጣው እኔ ኢትዮጵያ ውስጥ ስላለው ነው። Phone number ኤን እሰጠዋለሁ። ስልክ ቁጥሬን አስገባ ይለኛል። ስልክ ቁጥሬን አስገባለሁ። ስልክ ቁጥሬን ከሰጠሁት በኋላ next እላለሁ ማለት ነው። ይሄ ስልክ ቁጥር ከመጣልኝ በኋላ ምንድን ነው የሚሆነው? Notification ይደርሰኛል። በዛ notification መሰረት የመጣልኝን ኮድ እዚህ verify box ላይ አስገባዋለሁ ማለት ነው። የላከልኝን የ verification code 6 digit code አስገባለሁ። ኮዴን ላስገባ። ኮዴን ካስገባው በኋላ verify እንዲያደርግልኝ እነግረዋለሁ። ወደ ቀጣዩ step ያሸጋግረኛል ማለት ነው። ወደ ቀጣዩ step ስንገባ የሚሆነው ምንድነው? ከታች ወረድ ሳደርገው recovery email ይጠይቀኛል። ምናልባት ይሄን email address ኣችሁን password ኡን ብትረሱ ወይ ደግሞ hack ቢደረግባችሁ በሌላ email account password ኣችሁን recover ለማድረግ ወይም ኢሜላችሁን address ኡን recover ለማድረግ recover email address መጠቀም ትችላላችሁ ማለት ነው። ሌላ email address ካላችሁ እንደ recover email address እዚህ ጋር ታስቀምጡለታላችሁ። ችግር ሲፈጠር እዚህኛው email address ኣችሁ ላይ ችግር ሲከሰት ወደዛኛው email address ኣችሁ Gmail notification ይልክላችኋል ማለት ነው። በዛኛው email address ኣችሁ ይሄኛውን email address ኣችሁን እንድታስተካክሉት የሚያግዛችሁ ቦታ ነው። ይሄን ካላችሁ ማስገባት ትችላላችሁ። እኔ አልፈዋለሁ። ይሄንን የተወለዳችሁበትን ወር ሙሉ ይላችኋል። Birth date ኣችሁን ምናምን ማለት ነው ትሞላላችሁ። የትውልድ ዘመናችሁን፣ የተወለዳችሁበትን ቀን መሙላት ይጠበቅባችኋል ማለት ነው። ጾታችሁን ታስቀምጣላችሁ። ይህንን በዝርዝር የምነግራችሁ ጉዳይ አይደለም ለእናንተ። ከዛ በኋላ ይሄ box ይመጣል። እዚህኛው ላይ ስትደርሱ "If you like, you can add your phone number to your account for user access" ምናምን ይላችኋል። ለ video call ለምናምን ለምናምን የሚያገለግላችሁ ነው። ከፈለጋችሁ skip ካላላችሁ ደግሞ yes, I'm in ብላችሁ ትገባላችሁ ማለት ነው። ይሄ normally የጉግል privacy ነው። ይሄንን privacy term ከቻላችሁ ማንበብ ነው። ካልቻላችሁ ግን ያው agree ነው። አብዛኛው ሰው agree ብሎት ነው የሚያልፈው። Agree ሳትሉትም አያሳልፋችሁም። Agree ብለን እናልፋለን። ማንበቡ ግን ጠቃሚ ነው። የ email address ኣችሁ የሚተዳደርበት ደንብ ነው ማለት ነው። አሁን አዲስ የ email address ከፍተናል። እኔ በፊት ስለነበረኝ በዚህኛው ልቀጥል ወይ የሚል ጥያቄ ነው እያቀረበልኝ ያለው። የድሮውን log out እያለው ነው ማለት ነው። የድሮ ዋናው ቻናል ያለበትን ነው። ይሄው normally እዚህ ደረስን። አሁን ምን አለ? Email account አለን። ዩቲዩብ ለመክፈት ከሚያስፈልጉ መሰረታዊ ነገሮች አንደኛ email account ነው። ሁለተኛ እንደነገርኳችሁ ስም ነው። የሚቀጥሉት ደግሞ አሉ ወሳኝ ወሳኝ setting ኦች፣ እነ tag፣ እነ description፣ እነ keyword፣ እነ branding፣ branding ላይ logo፣ channel art፣ watermark፣ ሌላው ደግሞ ቪዲዮአችን upload በምናደርግበት ጊዜ እነሱን በሌላ tutorial እናያቸዋለን። እነዚህ የመሰሉ ወሳኝ ወሳኝ setting ኦች ያሉት ነው። አሁን እዚህ ጋር ስንደርስ ምን አደርጋለሁ? Normally ጉግል ላይ ነው ያለነው እና ወደ ዩቲዩብ እንገባለን ማለት ነው። ዩቲዩብ ብዬ ጽፌ enter እላለሁ። ይኸው አሁን እኛ ዩቲዩብ ውስጥ ነን። ስለዚህ ወደ ቻናል አከፋፈታችን መጣን ማለት ነው። ቻናላችንን ለመክፈት እዚህ login ብለን የመጣንበት email address ላይ click እናደርግና create channel የሚል ይመጣልናል። የጋ ነው እዚች ጋ ማለት ነው። የኔ Y ነው ያስቀመጠልኝ የ email address ኤ login ያልኩበት ነው። የመዝናኛ ቻናል ብዬ ነው እና ስም የሰጠሁት ለዛ ነው በ Y symbol ያስቀመጠልኝ። እዚች ጋር create channel የምትለዋን የመጀመሪያዋን ምርጫ እንነካለን። ይሄው የመዝናኛ ዓለም። የመጀመሪያው ነገር ምንድን ነው? Picture upload ማድረግ አለብን። ይሄ picture ምንድን ነው ካላችሁ ይሄ picture logo ነው። የራሳችሁን ሎጎ ነው ማስገባት ያለባችሁ። ይሄ የድሮ የኔ ሎጎ ነው። ዝም ብዬ እዛኛው ላይ ልጨምረውና ወደፊት እቀይረዋለሁ ማለት ነው። ምንድነው ዝም ብዬ ልጨምር ምናምን ያልኳችሁ ሎጎ ወሳኝና በጣም ወሳኝ ነገር ስለሆነ ነው። ፎቶአችሁን መጠቀም ትችላላችሁ፣ ግን ቻናላችሁን በሎጎ ብትሰሩለት በጣም ወሳኝ ነው። ሎጎን ደግሞ በሌላ tutorial ሙሉ የሎጎ አሰራርን አሳያችኋለሁ። ሎጎ በጣም ለቻናላችሁ ወሳኝ ነገር ነው። ይሄ fit እንዲያደርግ የተወሰነ ማስተካከያ ያደርግለትና ሎጎ አስገባለታለሁ ማለት ነው። ይሄ አሁን የድሮ ቻናሌ ነው እንጂ የዚህኛው ቻናሌ አይደለም። ሎጎ የሚለው ሌላ ነው፣ ቻናል የሚለው ሌላ ነው። ይሄ ነው ወሳኝ ስህተት ማለት። ስለዚህ ሎጎ እናዘጋጃለን ማለት ነው። በመጀመሪያ የዩቲዩብ ቻናል ስንከፍት ሁሉ ነገር ከፋፍተን እንትን ካልን በኋላ normally logo እናዘጋጃለን፣ channel art እናዘጋጃለን። Create channel ልበለው። እንደምታዩት እዚህ ጋር በሎጎዬ ቻናል ከፍቶልኛል ማለት ነው። ይሄ የድሮ ሎጎዬ ነው እንዳልኳችሁ ምንም አይነት subscriber የለውም፣ ባዶ subscriber ነው የሚለው። Customize channel ወደሚለው መሄድ እንችላለን። ከፈለግንም እዚህ ሄደን YouTube Studio የምትለዋ ላይ click አድርገን ወደ ውስጥ እንገባለን ማለት ነው። To YouTube Studio ይለናል። Continue አልነው። ከዛ የሚቀጥለው step ምንድን ነው? አሁን ወሳኙና የተሻሻለው የ YouTube channel setting ላይ ነው ያለነው ማለት ነው። የድሮ setting ኦች አሁን ላይ የሉም፣ አሁን ላይ አያገለግሉም። እዚህ ጋር ቻናላችንን እንዴት set up ማድረግ እንዳለብን እናያለን። አሁን ቻናል ከፍተናል። ወሳኝ ወሳኝ setting ኦች ናቸው ያልኳችሁ ቦታ ላይ እየደረስን ነው። ቻናላችሁን ዝም ብላችሁ ከፍታችሁ ከመጣል እነዚህ setting ኦች ወሳኝና መስተካከል ያለባቸው ናቸው። እነዚህን setting ኦች ነው የምንሞላው ማለት ነው። ጀነራል ይለናል። እዚህ ጋር በምን ይቀመጥልን ገንዘባችን? በ US dollar ነው መሆን ያለበት። እናንተ መምረጥ ያለባችሁን ምረጡ። ወሳኙ ግን በ US dollar ይሁንላችሁ። ቻናል የሚለው ላይ click እናደርጋለን ማለት ነው። ሁለተኛው setting ምንድን ያደረኩት? መጣው ወደ ስቱዲዮ ገባ። ከዛ ወደ ታች ወረድኩኝ። Setting ነው የነካሁት፣ እየተከታተላችሁኝ ከሆነ ማለት ነው። ከዛ country ምረጡ ይለናል። እዚህ ጋር country ስንመርጥ ምንድነው country መምረጥ ማለት? ይሄ country እዚህ ውስጥ ያሉ country ዎች እንዳለ ከ YouTube ጋር association ያላቸው ናቸው። YouTube ገንዘብ የሚከፍሉ ሀገራት መለያ ያለበትና YouTube ማስታወቂያ የሚሰራባቸው እና online money የሚሰሩ ሀገራቶች ናቸው ማለት ነው። ስለዚህ እኛ በየትኛው መምረጥ አለብን? የኛ ሀገር ኢትዮጵያ እዚህ ውስጥ አልተካተተችም፣ የዚህ አባል አይደለችም። ስለዚህ ስንመርጥ ለወደፊቱ እንዲጠቅመን አድርገን ነው መምረጥ ያለብን ማለት ነው። እኔ ዩናይትድ ኪንግደም እንመርጣለን። ምክንያቱም በእነዚህ በኦንላይን ግብይቶች ከሌላው ሀገር የተሻለ አካባቢ መርጣችሁ ነው መምረጥ ያለባችሁ። ያ ማለት ዩናይትድ ኪንግደም ብቻ አይደለም፣ ዩናይትድ ስቴትስም አሉ፣ ሌሎችም አሉና መምረጥ ትችላላችሁ። እኔ ዩናይትድ ኪንግደም መርጫለሁ ማለት ነው። እና ወሳኙ ነገር ምንድን ነው? እዚህ ጋር keyword ምንድን ነው? Keyword ማለት ቻናላችሁን በአጭሩ የሚያስተዋውቅ ማለት ነው። እናንተ ሰው የሆነ ነገር search ሲያደርግ የእናንተ ቻናል ቅድሚያ እንዲመጣ የሚያደርጉ፣ ለምሳሌ ምን እንበል፣ አሁን እኔ ኢቢኤስ አልኩኝ። ኢቢኤስ በጣም ብዙ ጊዜ ሰዎች ምርጫ እንትን ሲሉ በብዛት YouTube ላይ search የሚያደርጉት ስም ነው። ስለዚህ ኢቢኤስ አልኩኝ እንደ አንድ። ሌላስ ፋና ልበል፣ ፋና ቲቪ አስገባሁት። ምን ማስገባት መርሳት የለባችሁ፣ የራሳችሁን ቻናል ስም የመዝናኛ ዓለም። የራሳችሁን ቻናል ሳታካትቱ ሌላ keyword ኦችን እንዳታስገቡ፣ የራሳችሁ ቻናል ውስጥ። እና ምን ማለት ነው? 500 ቃላቶች አሉላችሁ። Almost 31ዱን ተጠቅሜ ያለው እኔ አሁን 500 ቻናል ስሞች አሉላችሁ እዚህ ጋር። በእነሱ ተጠቅማችሁ keyword ኦችን ማስገባት አለባችሁ። YouTube ላይ በጣም ሰው ለ search የሚጽፋቸው ስሞች እነማን ናቸው የሚለውን እነሱን ስሞች ታስገባላችሁ። ያ ማለት ለምን ይጠቅማችኋል? ሰው ጽፎ search ሲያደርግ የእናንተን ቻናል እዛ ውስጥ ተካቶ እንዲመጣና በመጀመሪያ ደረጃ እንዲታይላችሁ ይጠቅማችኋል ማለት ነው። ይሄ እዚህ ጋር የምታስገቡት keyword ወሳኝ setting ነው። ወሳኝ setting እንዳታልፉት። Advanced setting አለ። አሁን እዚህ ጋር የ audience ምርጫ ነው ያለው። እዚህ audience ምርጫ ላይ የእናንተ ቪዲዮ ምን አይነት ነው? እናንተ የምትሰሩት ቪዲዮ ለህፃናት ነው? Do you want to see your channels as made for kids? ህፃናቶች የእናንተን ቪዲዮ እንዲያዩ ማየት የሚፈቀድ ነው ወይ? አዎ ካላችሁ የእናንተ የምትለቁት ቪዲዮ ከህፃናቶች ጋር የተያያዘ መሆን አለበት። ሁለተኛው ደግሞ የ comment box ኣችሁ ዝግ ነው የሚሆነው ማለት ነው። ይሄኛው ደግሞ not made for kids ካላችሁ ለትላልቅ ሰዎች የሚሰሩ ቪዲዮዎች ናቸው።
I want to review ካላችሁ ደግሞ ያው እያየው ቪዲዮን በለቀኩ ቁጥር እያየው review አደርገዋለሁ ነው። ግን እኛ በብዛት የምንለቀው እናንተም ለዩቲዩብ ከፍታችሁ የምትመጡት የህፃናትን ለመስራት ከሆነ የህፃናት ላይ click ታደርጋላችሁ። ሌላ ደግሞ መስራት ሌላ ከህፃናት ውጭ ከሆነ የምትሰሩት no ላይ ማስቀመጥ ትችላላችሁ። አይ በየሰዓቱ የህፃናቱንም የሌላውንም ነው የምሰራው ካላችሁ እዚህ review ላይ አርጋችሁ ማለፍ ነው ማለት ነው። Don't want potentially inappropriate words እችን ነገር ማብራት ይጠበቅባችኋል ማለት ነው። ጸያፍ ጸያፍ ቃላት ብሎ ጉግል እየመዘገባቸውን ወይም ዩቲዩብ የመዘገባቸውን ቃላቶች ሰው ተጠቅሞ comment ሳረግ normally restrict ያደርጋል ማለት ነው። ይሄኛው setting ኣችሁ ሲበራ advertisement የምትፈልጉ ከሆነ እዚህ የ advertisement ቷን box እችኛዋን ማብራት ይጠበቅባችኋል። Allow viewers to clip my content. If you deselect this option, viewers will not able to clip your content and exist clips of your content will be disabled ይላችኋል። እችኛዋንም ማብራት አለባችሁ ማለት ነው። እዚህ ጋር ያሉትን አዳዲሱን የዩቲዩብ setting ኦች አየናቸው። ወደሚቀጥለው feature and eligibility ወደሚለው እንሄዳለን ማለት ነው። ልክ እንደከፈትን default feature ኦች normally automatically enable ሆነዋል። ምን ምንድን ናቸው እነሱ? ቪዲዮ upload ማድረግ፣ playlist መፍጠር፣ add collaborate to playlist፣ ሌሎችም እና እነዚህ ምርጫዎች እዚሁ automatically enable ሆነዋል። Enable ያልሆኑ ምርጫዎች አሉ ከታች feature ላይ ምንድን ናቸው? ከ15 ደቂቃ በላይ ቪዲዮ መልቀቅ። አያችሁ አይደለ ጉዳቱን? ዝቅተኛ ሰዓት ያለው ቪዲዮ ስትለቁ ወይም በትንሽ ደቂቃ የተሰራ ቪዲዮ ስትለቁ፣ ያ ማለት ነው ከ9 ደቂቃ በታች የተሰራ ቪዲዮ ስትለቁ ዩቲዩብ normally አንድ ቪዲዮ እየታየ በጎን በኩል suggest የሚያደርጋቸው ቪዲዮ ውስጥ አይካተትም ማለት ነው ከ9 ደቂቃ በታች የሆነ ቪዲዮ። ስለዚህ normally እናንተ የሰራችሁት ቪዲዮ ከ15 ደቂቃ በላይ ከሆነ ዩቲዩብ upload እንድታደርጉ አይፈቅድላችሁም ማለት ነው። አያችሁ አይደለ? ቀጥታ ዩቲዩባችሁ እንደከፈታችሁ normally እዚህ ላይ ትኩረት ሳታደርጉ ቪዲዮ ወደ መጫን ቢሆን ኖሮ የገባችሁ ከ15 ደቂቃ በላይ ቪዲዮ ሰርታችሁ ቢሆን አልጫንም ሲላችሁ እናንተ ምንድነው የምታስቡት? አዲስ እንደሆናችሁ ነው የምታስቡት። No፣ አይደለም። እዚህ ውስጥ ያላሟላችሁት feature እንዳለ ነው ማለት ነው ያሳያችሁ። Eligible ናችሁ። ከ15 ደቂቃ በላይ ያለው ቪዲዮ custom thumbnail add ለማድረግ፣ live stream ለመግባት፣ applying content ID claim። ID claim ማለት የእናንተ ቪዲዮ በሌላ ሰው download ተደርጎ ለሌላ አገልግሎት ሲውል claim ማቅረብ አትችሉም ማለት ነው። Normally ይህንን feature ሳታሟሉ ወይንም illegal ሳትሆኑ ማለት ነው። እዚህኛው ላይ legal ለመሆን ምንድነው ማድረግ ያለባችሁ? ስልክ ቁጥራችሁን ነው verify አድርጉልኝ የሚለው። ስልክ ቁጥራችንን verify ማድረግ በቂ ነው ማለት ነው። ለዚህ በምንድነው verify ማድረግ ብሎ ይጠይቀናል። እኔ በ text መርጫለሁ። ምናልባት እንዲደውልላችሁ የምትፈልጉ ካላችሁ እንዲደወልላችሁ። የቅድሙ ላይ የሞላነው ሀገር almost ዩቲዩብ ክፍያ ሲጀምር እንዳያስቸግራችሁና ቀለል ያለ መንገድ እንዲፈጠርላችሁ ነው። አሁን ደግሞ ግን normally የምትኖሩበትን ሀገር ነው መሙላት ያለባችሁ። እኔ ኢትዮጵያ ነው የምኖረው። ኢትዮጵያን መምረጥ አለብኝ ማለት ነው። ምክንያቱም ስልክ ቁጥሬን ሳስገባ የኢትዮጵያን ስልክ ቁጥር ነው የማስገባ። ስለዚህ ሀገሬን ነው መምረጥ ያለብኝ ማለት ነው። ከዛ get code እለዋለሁ። ልክ get code ስል ያስገባሁትን ተከትሎ ኮድ ይልክልኛል። የላከልኝን ኮድ አስገባለሁ ማለት ነው። አሁን phone ኤ verified ሆነልኝ ማለት ነው። ይሄ phone ኤ verified ሆነልኝ ማለት ምን ማለት ነው? Phone ኤ verified ሆነልኝ ማለት ቅድም የነገርኳቸውን setting ኦች እንዳለ አያችሁት አይደል? እነዚህን setting ኦች ለመጠቀም ዝግጁ ነን።
በለቀቅነው ቪዲዮ ላይ claim ማቅረብ፣ ሰው ያላግባብ ሲጠቀምብን live stream መግባት፣ custom thumbnail ኦችን add ማድረግ፣ ከ15 ደቂቃ በላይ ቪዲዮ መልቀቅ፣ ይሄ ሁሉ ተስተካከለልን ማለት ነው። እሺ፣ ለዛሬ እዚህ ጋር እንጨርሳለን። በሚቀጥለው ፕሮግራማችን ሙሉ ለሙሉ የ YouTube tutorial ን የምንጨርስ ይሆናል። ነገር ግን branding ላይ logo design እና የ YouTube channel art ኦችን በተለያየ tutorial የምናይ ይሆናል። Watermark ም አለ። Watermark ን ለብቻ አንድ tutorial፣ branding ላይ ሎጎ እና channel art ን አንድ ለብቻ የምናይ ይሆናል። ከዛ በተረፈ ግን የ YouTube አከፋፈትን በተመለከተ በሚቀጥለው ቪዲዮ የምንጨርስ ይሆናል ማለት ነው። ቻናሌን subscribe ማድረግ፣ share፣ like ማድረግ እንዳትረሱ። የምትፈልጉት ነገር ካለ comment ላይ ጠይቁኝ። እንድሰራላችሁ የምትፈልጉት ቪዲዮ ካለ፣ እንዲብራራላችሁ የምትፈልጉት ካለ ከ YouTube channel አከፋፈት ጋር ተያይዞ ሌሎችም ጥያቄዎች ካላችሁ መጠየቅ ትችላላችሁ comment ላይ። ያንን ለማድረግ ደግሞ subscribe ማድረግ ይጠበቅባችኋል ማለት ነው። Subscribe አርጉኝ፣ ተከታተሉኝ። በተከታታይ tutorial ኦችን የምለቅ ይሆናል። እንዳልኳችሁ branding ላይ ስንቀጥል ሎጎ እና channel art ን design የምናደርገው Adobe Illustrator ን ተጠቅመን ነው። Adobe Illustrator ን ተጠቅመን ሎጎ እና channel art design ስናደርግ ስለ Adobe ከመነሻው ጀምሮ ነው የምናየው ማለት ነው። Roughly የምናየው አይሆንም። ሙሉ ለሙሉ ራሳችሁን ችላችሁ ዲዛይን እንድታደርጉ ከመጀመሪያው ጀምሮ ነው የምናየው። Thumbnail ም አለ። Thumbnail ን ደግሞ በ Photoshop የምናይ ይሆናል። እዚሁ Adobe Illustrator ላይም highlight የምናይ ይሆናል። ነገር ግን በደንብ ባማረ መልኩ Photoshop ላይ እንዴት thumbnail እንደሚዘጋጅ የምናይ ይሆናል ማለት ነው። ሰላም ሁኑልኝ። በሌላ ቪዲዮ እስከማገኛችሁ ድረስ ቻው ቻው።